ከመጽሐፍ ቅዱስ እጅግ አድርጌ የምወደውን አንድ ነገር ልንገራችሁ። ከዘፍጥረት እስከ ዮሐንስ ራእይ ድረስ ሴት ልጅ ትመታ የሚል አንድም አንቀጽ የለም። ይህ እጅግ ልዩ መጽሐፍ ያደርገዋል። ሴት ልጅ በዱላ ወይም በአርጩሜ ትመታ የሚል ምንም አይነት ጥቅስ አናገኝም።
Alright፣ መጽሐፍ ቅዱሱን እንደነገረን የሚስማማው ሴት ልጅ በዱላ ወይንም በአርጩሜ ትመታ ስለማይል ነው። ቁርአንህ የጠላኸው፣ ቁርአንህ የደበረህ፣ እኔም የሚደብረኝ ደግሞ ሴት ልጅ እንደዚህ ስለሚላት ነው። ሱራ 4:34 ላይ በወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። አላህ ከፊላቸውን በከፊሉ ላይ በማበላለጡና ወንዶች ከገንዘቦቻቸው ለሴቶቻቸው በመስጠታቸው ነው። መልካሞቹ ሴቶች ለባሎቻቸው ታዛዦች፣ አላህ ባስጠበቃቸው ነገር ሩቁም ጠባቂዎች ናቸው። እነዚያንም አመፃቸውን የምትፈሩትን ገስጿቸው፣ በመኝታም ተለዩአቸው። ሳካ ሳታደርጉ የሚለው በቅንፍ የገባ ነው፣ አረብኛ ውስጥ የለም። ምቷቸው ምቷቸው ስለሚል እኔም አንተም ቁርአን ይደብረናል። በ21ኛው century ላይ ሴትን ልጅ ምታ የሚል መለኮታዊ ትእዛዝ እንደማይሆን ገብቶሃል ማለት ነው። በምን ይመቱ ሲባል ሱራ 38:44 ላይ በእጅህም ጭብጥ አርጩሜን ያዝ፣ በእርሱም ሚስትህን ምታ። ይሄ መለኮታዊ የፈጣሪ ትእዛዝ እንደማይሆን ስላገባ ሴትን ልጅ ምቱ፣ በአርጩሜ ግረፉ የሚል ትእዛዝ ያለበት መጽሐፍ እውነትም የፈጣሪ እንደማይሆን ገብቶሃል። ቀጣይ።
ኦሪት ዘዳግም ምዕራፍ 25 አንቀጽ 11 ላይ እንደዚህ ይላል። ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ እጅዋንም ዘርግታ ብልቱን ብትይዝ እጅዋን ቁረጥ፣ ዓይንህም አትራራለት።
መልካም፣ እንደሰማችሁት እዚህ ጋር ደግሞ እጇን ቁረጥ ዓይንህም አይራራላት ሚል አለ። እሱን አንስቷል። ይሄ ከምን አንጻር ነው የተባለው? እዩ፣ ሁለት ወንዶች ሲጣሉ አንድ ሴት መታ የዛኛውን የአንደኛውን ብልቱን ብትይዝ ወይንም ደግሞ ብልቱን አደጋ ብታደርስበት ምን ትበል? እጇ ይቆረጥ ይላል። So ይሄ ጭካኔን ያሳያልን? ብልቱን ለምንድን ነው የያዘችው? ምክንያቱም የወንድ የዘር ፍሬውን ለመቁረጥ፣ ዘሩ እንዳይቀጥል ለማድረግ፣ ለመገላገል ብትፈልግ መሀል መግባት ትችላለች። ልብሱን መያዝ ትችላለች፣ እጁን መያዝ ትችላለች፣ እግሩን መያዝ ትችላለች። ነገር ግን እንዳይወልድ ለማኮላሸት ሆን ብላ ብልቱን ይዛለችና ይህ አይነት እርምጃ ወይንም ቅጣት ትቀጣለች። ምክንያቱም እግዚአብሔር ብዙ ተባዙ ምድር ሙሉ ያለውን ትእዛዝ ለመግታት ጣልቃ ገብታ ብልቱን ለማኮላሸት ይሄን አድርጋለችና። ነገር ግን ነብይህ አይደለም ብልት መያዝ ተውና ገመድ የሰረቀችን እጇን አስቆርጧል። ገመድ ብትሰርቅ እጇ ይቆረጣል። ሐዲሱን እንደምታየው ሱነን ናሳይ 4891 ላይ መመልከት ትችላለህ። ለሩብ ሳንቲም ብሎ እጅ አስቆርጧል። ሳሂህ ሙስሊም 1684 A ን መመልከት ትችላለህ። ቡሃሪ 6796ንም መመልከት ትችላለህ። ከምንም በላይ ነብይህ ለእንቁላል እንኳን፣ እንቁላል ለሰረቀ እንኳን እጅ እንዲቆረጥ አዟል። ያው ሐዲሱን እንደምትመለከተው ነው፣ 6799 ሳሂህ አልቡካሪ ላይ ይገኛል። ነብይህ ግን ሌባ ሲባል ደግሞ በትንሣኤ ቀን የሰረቀው ይዞላችሁ ይመጣል፣ ነቢይ ለነቢይ ሰለባ መደበቅ አይገባውም ብሎ መገለጥ ያመጣል። እሱ ሰረቀ ሲባል የሰረቀው ሰውዬ በትንሣኤ ቀን ልብሱን ይዞ ይመጣል ይላል። ሱራ አል ኢምራን አያ 161 መመልከት ትችላላችሁ። So ነቢይ ሰረክ ሲባል የሰረቀላችሁ እኔ አልሰረኩም አላህ ብሏል። የሰረቀው ሰውዬ ተሸክሞ ይመጣል ይላል። ሰዎች ሰረቁ ሲባል ደግሞ እጃቸውን ቁረጡ ይላል። ፍትሐዊ ወንድማችን ፍትሐዊ ይሁን። እጇ የተቆረጠው ብልት ሆን ብላ ለመኮላሸት ስላደረገች ነው። እግዚአብሔር ደግሞ ዘር እንዲቀጥል፣ ትውልድ እንዲቀጥል ይፈልጋል። ከዚህ አንጻር ነው ቅጣቱ የተቀጣው። ከምንም በላይ አይደለም ሴቷ ወንዱ እንኳን በራሱ ብልት ላይ መብት የለውም እንደዚህ የማድረግ፣ ዘሩን የማፍሰስ። መሬት ላይ እንደዛ ቢያደርግ ዘፍጥረት ምዕራፍ 38 ከቁጥር 9 እስከ 10 ብትመለከቱት የወንድ የዘር ፍሬውን እዚህ ጋር እንደምትመለከቱት የወንድ የዘር ፍሬው መሬት የሚያፈስ በእግዚአብሔር የተጠላ ስለሆነ ይቀሰፋል። ነቢይ በዛ ዘመን እውነተኛ ነቢያቶች አንዱ ቢሆን ኖሮ የሚቀሰፍ ነው። ምክንያቱም የወንድ የዘር ፍሬያቸው መሬት እንዲያፈሱ አስተምሯል። ራሱም ደግሞ የዘር ፍሬው ልብሱ ላይ የሚንጠባጠብበት ነበረ እንደምትመለከተው ሐዲሱ እንደሚናገሩት ማለት ነው። ለምሳሌ ሱናን ኢብን መጃ 537 ላይ፣ ሳሂህ ሙስሊም 14 40 C ላይ መመልከት ይቻላል ማለት ነው። ቀጣይ እንመልከት።
በሌላ ቦታ ደግሞ እንደ ዳመራ በእሳት ትቃጠል ይላል። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 የካህን ልጅ ራሷን በጉልምትና ብታረክስ አባቷን ታረክሰዋለችና በእሳት ትቃጠል።
Okay፣ ይህንኛውም የሚናገረው ምንድን ነው? እሱ እሷ በዝሙት የካህን ልጅ ሆና በዝሙት ምትረክስ ከሆነ፣ እዛም እዛም ሄዳ የምትጋደም ከሆነ፣ አለሌ ከሆነች በእንደዚህ አይነት ሁኔታ እንድትቀጣ ፈጣሪ ሕግ ሰጥቷል። ይሄ ሕግ ደግሞ specifically ለእስራኤሎች የተሰጠ እንጂ ለሁሉም የተሰጠ አይደለም። ለተወሰነ short period of time ለእነኛ ብቻ የተሰጠ ሕግ ነው። ለእኛ ደግሞ አዲስ ኪዳን ተገብቶልናል። ምክንያቱም ያ ሕግን መጠበቅ እነሱም ስላልቻሉ ትንቢተ ኤርምያስ 31:31 ላይ እንደሚናገረው እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። So አዲስ ኪዳን ይገባልናል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ እርሱ ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። So እኛ በመንፈስ ነው የምንመራው አሁን ማለት ነው። የበፊቱ ሕግ የተሰጠው ለእስራኤሎች ነው። ይህንን በምን more ማረጋገጥ እንችላለን? ዮሐንስ ወንጌል ምዕራፍ 8ን ያቺ የዘማዊቷን ታሪክ መመልከት ትችላላችሁ። ክርስቶስ ምሕረት አድርጎላታል ማለት ነው፣ የዘማዊቷን ታሪክ ስታነቡት። ወደ መሐመድ ጋር ግን አንድ ዘማዊት ለምህረት መጥታ፣ ለይቅርታ መጥታ ፊት አዞረባት፣ ፊት ነሳት፣ ተመልሰሽ ሂጂ አላት። ተመልሳ ሄደች። ከ9 ወር በኋላ ተመልሳ እንድትመጣ አደረጋት። ከ9 ወር በኋላ ልጅ ወልዳ ስትመጣ እንደገና ልጁ ጡት ማጥባት ሲያቆም ተመልሰሽ ነይ አላት። ጡት ማጥባት ሲያቆም ምግብ መብላት ሲጀምር እዛው ስትመጣ ከዛ ልጁን ተቀብሎ መሬት አስቆፍሮ እስከዚህ ድረስ አስቀብሮ አስወግሮ አስገደላት። ሱናን አቢ ዳውድ 4442 ላይ ሀዲሱ ሳሂህ ነው። ስለዚህ መሐመድ እንደዚህ የሚያደርግ ነበረ። ከምንም በላይ ግን አይደለም የዘሞቱትን በጥርጣሬ ብቻ ሙሐመድ ሰራተኛ ነበረችው፣ ባሪያ ነበረችው። ባሪያዋን ደግሞ እሱም ይገናኛል ነበር፣ ሜሪያ ቅብጥያ የምትባል። እሷ ከሌላ ጋር ዘሙታለች ተብሎ ጥርጣሬ ሲሰማ ምን አይነት ትእዛዝ አዘዘ መሰላችሁ? ላንብብላችሁ። ሳሂህ ሙስሊም 2771 ላይ Anas reported that a person was charged with fornication with the slave girl of Allah's messenger. Thereupon, Allah's messenger said to Ali, የአላህ መልእክተኛ አንድ ሴት ባሪያ ነበረችው እና በዝሙት ይጠረጠራል አንድ ሰው ማለት ነው። ከዛ መሐመድ ለአሊ ምን እንደዚህ ይለዋል፣ "Go and strike his neck"፣ ሂድና አንገቱን ቀንጥሰው አለው ማለት ነው። ገና በጥርጣሬ ማለት ነው። ወይ ካልሆነ በስተቀር መሐመድ ከራሱ አይናገርም፣ ከራሱ አያደርግም የሚባለው ሰውዬ በጥርጣሬ ባሪያህን አንተ ወሲብ የምታደርጋትን ሌላም እያደረጋት ነው ተብሎ ሲነገር ሂድና አንገቱን ቀንጥስልኝ አለ ማለት ነው። Ali came to him and found him in a well making his body cool። አሊ መጣ ወደ ሰውየው። ሲመጣ ሰውየው ጎሬ ውስጥ ራሱን ሰውነቱን እያቀዘቀዘ ነው። Ali said to him፣ አሊ እንደዚህ አለው፣ "Come out፣ ና ውጣ። And as he took hold of his hand and brought him out፣ ከዛ አሊ እጁን ይዞ ጎትቶ ሲያወጣው he found his sexual organ had been cut። ከዛ ብልቱን ሲያይ የለውም፣ የተቆረጠ ነው ብልቱ። ሂድና አንገቱን ቁረጥልኝ ብሎ ያዘዘው አሊ ሰውየውን ሊቆርጥ ሲሄድ ብልት እንኳን የለውም። Hadrat Ali refrained from striking his neck. He came to Allah's apostle and said, "Allah's messenger, he has not even sexual organ with him." ከዛ አሊ ወደ ነቢዩ መጣና ብልት እንኳን እኮ የለውም፣ እንዴት ነው የአንተን ባሪያ ወሲብ ሊያደርጋት የሚችለው? በምኑ ነው ወሲብ የሚያደርጋት ማለት ነው? እና ሳይቆርጠው አሊ ተመለሰ ማለት። ነብይ ግን አንገቱን አስቆርጦት ነበር ብልት የሌለውን እንኳን። ወንድማችን የሴቶች ማን ያከበረው በሚል ላይ ውይይት ጥሪ አቅርቤልህ ነበር። ተደብቀ ተደብቀ ከወራት በኋላ ቪዲዮ ሰራ። Anytime ቪዲዮ ስትሰራ ምላሽ ሰጥብሃለሁኝ። Unless የውይይት የ debate እንትኔን ጥሪ ተቀበል። ዛሬ ማታ ሴቶችን መሐመድ እንዴት እንደሚያስገድል live እንገባበታለን። ብቅ በሉ የምችለው ወዳችኋለሁ።